الحمد لله رب العالمين، والصلاة والسلام على أشرف المرسلين سيد الأنبياء والصالحين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أما بعد። ክቡራንና ክቡራት የነሲሐ ቲቪ ተከታታዮች፣ ከሸኻችን ጋር የነበረን ቆይታ አሁንም እንደቀጠለ ነው። ተከታተሉን። ሼኽ፣ እንግዲህ አሁን አዲስ አበባ ገቡ፣ ያኔ ገብተዋል እና አዲስ አበባ በሚገቡበት ጊዜ ከነማን ጋር ተገናኙ? ከዛም አዲስ አበባ ላይ በቆዩበት ጊዜ ከተወሰኑ ጊዜዎች በኋላ ኑር ወይም በኒ መስጂድ ያሰግዱ እንደነበር የሁላችን የቅርብ ጊዜ ትዝታ ነው እና ኑር መስጂድ ላይ የነበረውት እንቅስቃሴ ከሙስሊሙ ማህበረሰቡ ጋርና ከምዕመናኑ ጋር የነበረውት ሁኔታ ምን ይመስል ነበር? የኑር መስጂድ ኸጢብም ነበሩ። ከዛ በኋላ ኑር መስጂድ ላይ ደግሞ ትተው ወደ ውጭ የሄዱበት ሁኔታ ነበረ። ከዛም ተመልሰው መጥተዋል እና ከዛም ኑር መስጂድን ደግሞ ትተውት አሁን ያሉበት ሁኔታ ላይ ይገኛሉና እስኪ እነዚህን ነገሮች እንዲያው ለክቡራን ተመልካቾቻችን ቢገልጹልን ኢንሻአላህ።
እንግዲህ ተደራ መጣሁ፣ አዲስ አበባ ገባሁ። አዲስ አበባ ስገባ መጀመሪያ የተገናኘሁት እና ሀጂ ወሌ ጋር ነው ረህመቱላህ። ሀጂ ወሌ ቤታቸው ያቀሩ ነበረ። የሆኑ ሸሪኮች ነበሩኝ። እነሳቸው ጋር ሂደን ዘየርናቸውና ቂርአት እንቀራላል ናቸው። እሺ ጀምሩ አሉን። ጀመርን። እንትን ኑኽበቱል ፊከር የምትባል የኢብኑ ሐጀር የሙስጠለህ ኪታብ አለች። እሷን ጀመርንባቸው። እሷን ተጨረስን በኋላ ደግሞ ሙስሊም ጀመር። ሙስሊምን ኹጥባውን ጀምረን እየቀራን ያለ በኋላ ቡኻሪም ጀመር። ተዚህ በኋላ እኔ የምገባበት ሩቅ ነበረ። እንትና እዛ ታች ወደ መሿለኪያ የሚባለው አካባቢ።
ቂራት ቀርተው ውለው ሂደው የሚያድሩበት ማለት ነው።
የሚያድሩበት እዛ ነበረ። ይርቃል፣ በጣም።
ይርቃል።
እና በኋላ ምን አሉ እሳቸው፣ ሰነዱም ዓሊ እንዲሆን የእኛ ሼህ አሉ ሐጂ ራፊ አንዋር ሂደህ ቅራ አሉኝ። እና ደግሞ ራቅም ብሏል፣ ይሄ አንዋር ይሻልሃል። እሱ ያው ነው ሰው መስሎ መቼም ለሰነዱ ብሎ ነው።
ለሰነዱ ብለው ነው።
ሐጂ ራፊ ላይ ሂድና ቅራ አሉኝ። ከዛ በኋላ ወደ ሐጂ ራፊ ገባሁ። ሐጂ ራፊ ኩቱቡ ሲታ ቀራን። ተፍሲር ደግሞ ሼህ እድሪስ ሞላ የሚሉት ነበሩ። እዛው አንዋር የሚያቀሩ፣ አሁን በቅርብ ሞቱ። አሁን አምና ሊሆን አመት ቢሆነው እንደተሞቱ። እሱ ላይም እያዳመጥኩም እየቀራሁም ጀመርኩና እንግዲህ ሁሉም ላይ እያልን ማለት ነው። በኋላ ደግሞ ሐጂ ሳኒ ላይ ሄድን ለተፍሲር ማለት ነው። መጀመሪያ ሐጂ ሳኒን ጠይቄያቸው ቢሮአቸው አንድ የሚያውቃቸው ሰው የኛ የእጁ ሰው ነበረ፣ ሰው ጋር የሚተዋወቅ። ሐጂ ሳኒ ላይ ኡሱል መቅራት እፈልጋለሁኝና አስተዋውቀኝ ብዬ ወስዶኝ ቢሮአቸው አስተዋወቀኝና ይሄ ልጅ እንቱ ላይ መቅራት ይፈልጋል አላቸው። አይ እኔ መሽጉል ነኝ አሉ እሳቸው። ስራዬ ብዙ ነው። እቤት ነው የማቀራው፣ የማቀራውም 4 ሰዓት ድረስ ነው። ያውም ደግሞ ተይዘዋል አሉ። ከ4 ሰዓት በኋላ ቢሮ ነው የምገባው፣ በዚህ አቀራዋለሁ ብዬ ቃል አልገባም አሉ። የዚህ ጊዜ ዝም ተውናቸው፣ ፈራን። ዝም ብለን ተቀመጥን። ሐጂ ራፊ ላይም ሐዲስ እየቀራን፣ ሐጂ ወሌም ላይም ስንቀራ፣ ሼህ እድሪስ ሞላ ላይም እየቀራን እያለን አንድ ደረሳ እንግዲህ ጀመረ ሐጂ ሰኒ ዘንድ ተባለ። አንድ ሼህ ሰይድ የምንለው ተወሎ ነበሩ። እሱ እንዴት እንዴት እንዳልዎት አላውቅም። እንደ ፋንተን ደህና ወቅት አግኝተው ነው መሰለኝ እሱ ጀመሩ ሲባል እኔም ሄድኩ።
ጥሩ በር ተከፈተ።
በር ተከፈተ። ያው ተሻረክን እሱ ጋራ፣ ያው ተፍሲር ቀራንባቸው። ተፍሲር ልንጨርስ ትንሽ ሲቀረን ነው የሞቱት። ረህመቱላህ። ረመዷን ነበረ። ሻዕባን አኺር ላይ ነው ሮብ ቀን ቀራንና እንግዲህ እሳቸው ረመዷን ረመዷን አያቀሩም ሐጂ ሳኒ፣ ስራው ብዙ ስለሆነ ረመዷን አላቀራም ይላሉ። ነገ ሐሙስ ነበረ እንግዲህ ሮብ ቀርተን ነገ ሐሙስ ሊሆን ረመዷን ነገ ሊሆን ይችላል አሉ።
ረመዷን ነገ ተሆነ አትምጡ አሉን። ያው ስለማያቀሩ ማለት ነው።
ስለማያስቀሩ።
ረመዷን ታልሆነ ትመጣላችሁ ብለውን ወጣን። ሀጂ ወሊ ዘንድ ደግሞ አንቋረጥም፣ ሁሉ ጊዜ ሀጂ ወሊ ዘንድ እንሄዳለን።
ደግሞ ትሄዳላችሁ።
እዛ እንደሄድን አንድ ነገር ሰማን፣ ግርግር ነገር ሰማን። ሀጂ ሳኒ ታመዋል እኮ የሚል ወሬ ተሰማ። በጣም ታመዋል ተባለ። ወደ ቤታቸው ብንመጣ የሉ። ሀጂ ወሊ ጋር ነበር የመጣ ነው። አይ አብዱራህማን ሐኪም ይዞት ሄዷል ተባለ። ጥቁር አንበሳ ይዞት ሄዷል ተባለ። ጉድ ጉድ ተባለ። በኋላ በዛው ቀሩ። እዛው እንደገቡ ረመዷን እንዲያሉትም ሐሙስ ሆነ ረመዷን ተጀመረ። ምን ይሞታሉ እዛው ሐኪም ቤት ረመዷን 23 ላይ ጁሙዓ እዛው እንደገቡ ረመዷን 23 ጁሙዓ ነበረ የሞቱት።
እዛው እንደገቡ ማለት ነው።
ጁሙዓ 8 ሰዓት አካባቢ ረመዷን 23 ማዚያ ላይ ነው። አሁን እንግዲህ በ81 ነው የሞቱት። አሁን
በ81 በደርግ ጊዜ ነው።
ሞቱ። ያው እንግዲህ በዛው ግንኙነታችን ያው ሆኖ ቀረ ማለት ነው። እንግዲህ መጨረሻ የቀረሁባቸው እኔ ነኝ የምለው ላይ ነው።
ሐጅ ሳኒ ላይ መጨረሻ ላይ የቀሩ እርስዎ ነዎት ማለት ነው።
ያው ሸሪኮች ጋር የመጨረሻ ደረሳቸው እኔ ነኝ።
የመጨረሻ ደረሳቸው እርስዎ ነዎት ማለት ነው። አላህ። ስለዚህ ስለ ሐጅ ሳኒ የመጨረሻ ሁኔታ ከሚያውቁት አንደኛው እርስዎ ነዎት ማለት ነው።
ማወቅ እኔ ነኝ። ያው እኔ ጋራ ሸሪኮች እንጂ ሌሎቹ ከእኛ በፊት የነበሩ ናቸው። የተለያየ አህዋል ሊኖር ይችላል። መያዝ ያለበት የኛ ነው።
የእርስዎ ነው።
እና ስለዚህ ነው የቀራንባቸው ማለት ነው። ከዛ በኋላ ሀጂ ራፊ ላይ ቀጠልን። መቼም ሀጂ ራፊ ላይ ኩቱቡ ሲታ ነው የቀራሁት። ሙስጦላህም እነ እንትና ሱዩጢ ይቺ አልፍየቱ ሱዩጢ ያለ ኩቱቡ ሲታ በሙሉ ተፍሲርም በእብኑ ከሲር ያቀሩ ነበር። ያንንም አዳምጫለሁ። እንግዲህ ሀጂ ሳኒ ተሞቱ በኋላ ያው ዋናው ሼህ ሀጂ ራፊ
ሀጂ ራፊን ተተኩ።
ያው ድሮም አሉ።
በሼክ ማለት ድሮም አሉ።
ያው እሱን ያስቀመጡትም እኮ አንዋር ላይ ሀጂ ሳኒና ሀጂ ዘይኑ ናቸው ነው የሚባለው። እና ላኩል ያህል ሀጂ ሳኒ ያው ሀጂ ራፊ ያው እንዳያችሁት ብዙ ጊዜ ኑረዋል። ተዛ በኋላ አሁን በቅርቡ ነው የሞቱት።
ኑረዋል።
እና እሳቸው ላይ ነው የቀራሁት። እንግዲህ አዲስ አበባ ያሉ ሼሆች ሀጂ ሙሐመድ ሳኒ ሀቢብ፣ ሀጂ ሙሐመድ ወሌ፣ ሀጂ ሙሐመድ ራፊ፣ ሀጂ ሼህ እድሪስ ሞላ እነዚህ ናቸው።
ወደ ኑር መስጂድ ወይም ደግሞ ወደ በኒ መስጂድ እንዴት ኢማም ሊሆን ቻሉ?
ይሄ ደግሞ ሀጂ ሳኒ ተሞቱ በኋላ ነው። ይሄ ሀጂ ሳኒ ረህመቱላህ አለይህ ተሞቱ በኋላ ያው ሀጂ ወሌ ጋር መቼም ዋና ሼህ ሀጂ ወሌ ነው፣ አልቆራረጥም፣ እሱ ጋር ነው። ደግሞ ደግመንም ሌላ ነገር እንቀረበውታለን። ብዙ የሐፈዝንም እንደ መሰለን እና አርባዒን ነወዊያን የሐፈዝን እየፈተኑ እንሄድ ነበር እና ቀራ ነበር። እና እዛ መካከል ላይ ሐጂ ወሌ መጅሊስም ይገባሉ። የመጅሊስ አልአዕላ አባል ነዎት ኢማም ተመሆኖ ጋራ። እና አዲያ ችግር ይፈጠራል ሶላቱ ላይ ማለት ነው። እዛ መጅሊስ ስብሰባ ይዞትና ወቅት ላይ ሶላት ወቅት ላይ ይዘገያሉ። በዚህ ምክንያት ሰው እየተቸገረ ነውና
ኑር መስጂድ ኢማም ስለነበሩ እሳቸው በሰዓቱ ተባለ።
ምክትል ያስፈልገዎታል ተባለ። ምክትል ያስፈልገዋልና የሚፈተኑ ደረሶች ፈልጉና ያለፈው አንቱ ምክትል እንዲሆን ተባልኩኝ አሉ። ስለዚህ እኔን ጠቆሙ እሳቸው። እኔን ምን አሉኝ? አንተ ተወዳደርና ታለፍክ ትሆናለህ አሉኝ። ሌላ ደግሞ እኔ ጋር የተወዳደሩ ነበሩ። እንዲያሁን ዝም ብሎ በዝምድና አይደለም፣ በፈተና ነው።
የለም፣ ኢኽላስ ነበር።
ኢኽላስ ነበር። እዛም ኮሚቴዎቹም ምንም አይሉ ጠንካራ ነበሩ፣ እውቀትም አላቸው።
እውቀትም አላቸው።
አንዱ እንደው አልደረስክበት እንደሆነ እንጂ እነሱ ጋር ታስሮ ታስር ቤት ሳይወጣ እዛው የሞተ ነው። ሰይድ ሷሊህ ይባላል። የአስመራ ሰው ነው። እሱ ጠንካራ ሰው ነው። እና ይፈተኑና በፈተና ያለፈውን ምክትል ይደረጋል ተባለ። አንድ ሶስት ሰዎች እንደምመስለው እኔ ጋራ ተፈተን፣ እኔ አለፍኩኝ።
ማሻአላህ።
በዛ ምክንያት እንግዲህ ሸሆ አንተ አልፈዋል፣ እንግዲህ እዛ ሄዱን አውሎ ሱፍ ጠብቁን እያሉ ያስቃል፣ ያስቅ ቀልደኛ ናቸው። እና በኋላ ሄድኩኝ እዛ ጀመርን። ያው ምክትል ሁኜ ስሰራ ቆየሁ። በ80 ከኢህአዴግ በፊት ነው እኮ ይሄ። ኢህአዴግ የገባው 83 ነው አይደል? እኔ በ82 መስሎኛል። እስከ 87 ድረስ በምክትልነት ሰርቻለሁ። 87 ሲሆን ያ ረብሻ መጣ።
ረብሻው መጣ።
አንዋር ላይ ያ ረብሻ ተፈጠረ። የዛ ጊዜ ሀጂ ወሌ ታሰሩ። እነ ሙሐመድ አወል እነ ሀጂ ወሌ ብዙ ሰው ታሰረ።
ብዙ ሰው ታሰረ።
የታሰሩ ጊዜ እኔ ዝም ብዬ በዛው ቀጠልኩኝ ማለት ነው። ያው በምክትል ስሜ ምክትል ነው። ዝም ብዬ ቀጠልኩ። 3 ዓመት በ90 ላይ ደግሞ ሲሆን ነው መሰለኝ 87 አይደል ረብሻው?
ረብሻው 87።
90 ሲሆን ተፈቱ። 3 ዓመት ታስረው ተፈቱ። መቼ ተፈቱ በኋላ እንደገና ገብተው ነበር ትንሽ አንድ የተወሰኑ ቀኖች እንዲያሰገዱ አመማቸው።
ለኢማምነት
ሲያመውት ወደ ሱዑዲ ለሕክምና ብሎ ሄዱ። በዛው ቀሩ ማለት ነው።
ወደ ሳውዲ ሄደው በዛው ቀሩ።
እኔ ቀጠልኩኝ በዛ ተዛ በኋላ በዋናነት እኔ ቀጥዬ እስከ መቼ ድረስ ወደ 23 ዓመት ይሆናል መቼም ያሰገድኩኝ።
ረዥም ጊዜ ነው።
ምክትልነትና በእንትኑ በዋናነት ሲደመር ወደ 23 ዓመት ይሆናል ያሰገድኩት። እስከ 2004 ድረስ ነበርኩ።
አጂብ፣ ቅርብ ጊዜ።
ከዛ በኋላ ያው ግርግሩ መቼም እኔ አሁን ያባረረኝ ሰው ግን እዛ አንዳንድ ሰው አሁን አባሮት ነው እያለ ያወራል። እኔ ዝም ብዬ እያሰገድኩ ነበረ። ተመስጂድ ማሰገድ የለብህም አንተ ውጣ ያለኝ ሰው በይፋ የለም። ውስጡን ጥላቻ ያላቸው ሰዎች ሊኖሩ ይችላሉ። ግን ባፋቸው አውጥተው ክሱ መውጣት አለበት ያሉ ሰዎች እስከ እኔ እስከ መውጣት ድረስ አልነበረም። ግን እንደ አጋጣሚ እኔ ሀጅ ብዙ ጊዜ መላለስ ነበረ። እዛ ሀጅ እንደሄድኩኝ በአንድ ጊዜ ኢቃማ እፈልጋለሁ ብዬ ለሰዎች ተናግሬ ነበረ። ኢቃማ ብታገኙልኝ እኔ ደስ ይለኛል፣ እዛ ሀገር መቀመጡ እወዳለሁ ብዬ ነግሬያቸው ነበር። እንደ አጋጣሚ ይሄ ግርግር ሲፈጠር እነሱም እንደው እናውጣው ብሎ ነው መሰለኝ ያ ኢቃማ አውጥተንልሃል ብሎ ላኩልኝ። ያን ኢቃማ ሳገኝ በዛ ምክንያት ሄድኩኝ። ስሄድም ደግሞ እለቃለሁ ብዬም አይደለም የሄድኩት። ኢቃማው እንዳይበላሽ ለማስተካከል ነው የሄድኩት። አንድ 2 ወር የሚያህል አድሬ ተመልሼ መጥቼ ነበር። ተመልሼ መጥቼም ስራዬን ቀጥዬ እያለሁ ረመዷን ወጣን። ረመዷን ነበር። ረመዷን ተወጣን በኋላ ሐጅ መጣ። ሐጅ ሲመጣ ያ ኢቃማው ደግሞ ታልተሄደ ይበላሻል። መልሰህ ታልሄድክ ኢቃማውን ያበላሹታል። ስለዚህ መሄድ ያለብኝ ብዬ አማከርኩኝ ኮሚቴዎቹን። አትሄድም፣ ዘንድሮ የሚሄድ ብዙ አለ፣ ሌሎቹም ሊሄዱ ነው፣ መስጂዱ ባዶ ይሆናል ምናምን አሉ። አይ እኔ እንትኔ ይበላሽብኛል፣ ደግሞ ቆርጫለሁ አልኩኝ።
ኢቃማው ይበላሽ
በዙ አሸነፍኩና ዝም ብዬ ሄድኩኝ። ተሄድኩ በኋላ ሐጂ አድርጌ በዛው ቆየሁኝ። ስዘገይ በስልክ የደወሉ በእኔ በዘመዶች አማካካይነት የደወሉ አናግረውኛል። ብዙ ጊዜ ብዙ ጊዜም ጠብቀዋል።
ጥሩ እንትን ነበራቸው ማለት ነው።
አዎ፣ ብዙ ጊዜም ጠብቀዋል። እየጠበቅን ነው አትመጣም እንደ እያሉ ይላሉ። እኔም እመጣለሁ እያልኩ ስል እንግዲህ በጣም የቆየ ጊዜ እንግዲህ የማትመጣ ከሆነ ሌላ ኢማም እናደርጋል እያሉ ነው አሉኝ ሰዎች ደውለው። አይ እንግዲህ ያርጉ አርጉ በሏቸው አልኳቸው። እኔ እንግዲህ አሁን አልመጣም፣ አርጉ በሏቸው፣ የፈለጉትን ያርጉ አልኩኝ። እንደ አንድ 6 ወር ይሁን 8 የሚሆን ጠብቀውኛል መቼም። ከዛ በኋላ አሁን ያሉት ኢማም ተደረጉ። ሰማሁኝ። እኔም ማድረጋቸውን ግድ የለም አልኩ፣ ዝም አልኩ። የቆየሁትን ያልቆይቼ ደግሞ ተመልሼ መጣሁ። ራሴ ስፈልግ ደግሞ መጣሁ። ተመጣሁም ያጋጠመኝ ችግር የለም። ስመጣ እንኳን ቦሌ ጠብቀው ሊይዙት ይችላሉ እያሉ ምናምን ያስፈራሩ ነበር።
አዎ፣ ያኔ የነበረው ሁኔታ ጥሩ ስላልነበረ
ለምን ሄደ ለምን ይመጣል ብለው ሊመረምሩ ይችላሉ፣ ሊይዙ ይችላሉ እያሉ የሚያስፈራሩኝ ነበሩ። እኔ ምንም የሆነ ይሁን እንጂ ሀገር ይሄዳለሁ ብዬ መጣሁ። ምንም ፍተሻ እንኳን አልተደረኩም እና መጣሁኝ። ቤቴ ገብቼ ቁጭ አልኩኝ። ወደ መስጂድም አልሄድኩ አልገባሁም። ግን ብዙዎቹ መቼም ተራው ህዝብ መግባት አለብህ አንተ ያጠፋኸው ጥፋት የለም ህዝብ ይወድሃል። አንዳንድ ኮሚቴዎች ደግሞ ጥላቻ ካላቸውም እናሳምናለን፣ መግባት አለብህ ብለውኝ ነበር። እኔ ግን አልገባም ነው ያልኩት። አልገባም ያልኩበትም የራሴ የማውቀው ምክንያት አለኝ። አንዴ በመውጣት እረፍት አግኝቻለሁ። እኔ መልሼ ወደዛ ወደ እሳት ውስጥ አልገባም ብዬ ነው።
ኃላፊነት ከባድ ነው።
ኃላፊነት ከባድ ነው። ሰው ባይነካኝም ውጣ የሚለኝም ባይኖርም ኃላፊነቱ ከባድ ነበር። በምክንያት ተወጣሁኝ። ሁለተኛ መልሼ እዛ ኃላፊነቱ ሳልገባም ብዬ እምቢ አልኩ።
እሳት ነው እንዳሉት በጣም ከባድ ነው።
እስካሁን ድረስ ያው በደህና ሁኔታ ነው ያለሁት። እኔ ምንም ምናልባት በእኔ ሰፈር የምሰጠው ትምህርት ለህዝብ ያገለግል እንደሆነ
እሱ
ህዝቡ ተጎድቶ እንደሆነ አላውቅም እንጂ በእኔ በበኩሌ በጥሩ ሁኔታ ላይ ነው ያለው። ትምህርት ለመስጠትም ግን ብዙ ዑለማ አሁን ቢሆን እያስተማርኩ ነው። በእኔ ሰፈር ተነበርኩበት የበለጠ አሁን ባለሁበት
አሁን ያሉት የደርስ ማዕዶች ብዙ ናቸው።
ብዙ ናቸው። እያስተማርኩ ነው። ምናልባት የቀረው ኹጥባው እንደሆነ እንጂ ኹጥባ አደርግ ነበር። በእኔ ሰፈር ላይ ሰው ይወድ ነበር።
በጣም የእርስዎ ኹጥባ እኮ በጣም የሚወደድ ነበር ሼክ።
እና ሰው ሲወድ ነው የምናየው መቼም ኹጥባውን ነበረ።
አዎ፣ ያው ሁላችንም እንታደም ስለነበረ ረዥምም አይደለም፣ በጣም የተንዛዛም አልነበረም።
አልነበረም። አዎ።
ሰው ይወደዋል። በጣም ጥሩ ነበር።
እና ያ ቀርቶ እንዲሆን እንጂ እኔ ሌላ ነገር አልጎደለብኝም ብዬ ነው የማምነው። እንግዲህ
ኢንሻአላህ ኸይር። ክቡራትና ክቡራን የነሲሐ ቲቪ ተከታታዮች፣ ዳግም አሁንም እንኳን አላሁ ስብሓነ ወተዓላ ለ1441 ዓመተ ሂጅራ የዒደል ፊጥር በዓል በሰላም በደስታ አደረሳችሁ። አላሁ ስብሓነ ወተዓላ ጾማችሁን፣ ስግደታችሁን፣ ቂርአታችሁን፣ አጠቃላይ መልካም ስራዎቻችሁን በሙሉ ከኸይር ሚዛናችሁ ላይ እንዲያደርግላችሁና እንዲቀበልላችሁ እንለምነዋለን። ጊዜያችሁን መስዋዕት አድርጋችሁ፣ ትዕግስት አድርጋችሁ የሼኻችንን የህይወት ታሪክ ይጠቅማል ብላችሁ ስላዳመጣችሁን በጣም እናመሰግናለን። ኢንሻአላህ ከሼኻችን ጋር የነበረን ቆይታ አልተጠናቀቀም፣ ይቀጥላል። ከእረፍት ቆይታ በኋላ ተመልሰን እናንተው ጋር እንመጣለን። እንደተለመደው በትዕግስት ጠብቁን።